ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ቀለል ያለ ፎካቻ የሚባል ብሮ ዳቦ ላሳያችሁ ነው የፈለግኩት። እጅግ በጣም ቀላል ነው። ውሃ ትንሽ ለብ ያለ ውሃ አረጋለሁ። በትንሹ ነው ማረገው ለእርሾ መጀመሪያ ማለት ነው። ከዛ ደግሞ እዚህ ጋር እንደምታዩት ዱቄት አለ። 5 ኩባያ ዱቄት አለ። ዘይት olivenöl አለ። ይሄ olivenöl እንደምታዩት ትንሽ ቅመም ነገር ያለው ነው። እኛ ከሌላ ነገር የተጠቀምነው ከ feta ውስጥ ስላነሳነው ነው። እናንተ normal olivenöl ማለት ነው። ከዛ ደግሞ እዚህ ጋራ የተፈጨ ሄል አለ። 1 ማንኪያ ስኳር አለ። 1 የሻይ ማንኪያ ጨው አለ። 1 የሻይ ማንኪያ oregano አለ የፒዛ መስሪያ። 1 የሻይ ማንኪያ ቲሚያን አለ። ይሄ ቲሚያን ጦስኝ ነው መሰለኝ የሚባለው እና 1 የሻይ ማንኪያ ጥቁር አዝሙድ አለ። አንድ ደግሞ የታሸገ እርሾ አለ ማለት ነው። አሁን እርሾውን ስኳሩ ላይ ማነው ለብ ያለው ውሃ ላይ አረገዋለሁ መጀመሪያ እና እርሾውን አረገዋለሁ። ይኸው ከዛ በኋላ ስኳር፣ ጨው ምናምን እነዚህ የነገርኳችሁ ነገሮች ሁሉንም አረጋቸዋለሁ። ከዛ በኋላ ዘይት olivenöl ን ግማሹን አደርገዋለሁ ማለት ነው። Ja. ከዛ ደግሞ የማረገው ምንድን ነው? እዚህ ጋራ 5 ኩባያ ዱቄት አለ። ዱቄቱን መጀመሪያ ዱቄቱን ናፖሊዮን ካከ ዱቄቱን አረገዋለሁ ማለት ነው። ይቅርታ ስራ ቦታ ሆኜ ስለምሰራ እኮ ነው። በመሀል የሚገዛ ሰው ስለሚያዋራኝ ነው። እና ይሄንን አረኩት። ከዛ እንደዚህ አድርጌ ከፍተውና ውሃው እጨምራለሁ ማለት ነው። የውሃውን ልክ ልነግራችሁ አልችልም፣ ግን ሊጡ ለስላሳ ሊጥ እስኪሆን ድረስ ነው የምናደርገው። ለስለስ ያለ ሊጥ ነው መሆን ያለበት። ውሃ አንዳንድ ጊዜ መተመን ያስቸግራል። ትንሽ ትንሽ አያችሁት? በጣም ለስላሳ ሊጥ ነው። እንደዚህ ይህንን ይመስላል ማለት ነው። ይሄንን አሁን ክድን አድርጌ ተወዋለሁ ማለት ነው፣ ኩፍ እስኪል ድረስ ማለት ነው። እንደዚህ ሰብሰብ ያለ እዩት። እንደዚህ ነው እንግዲህ ሊጡ። ይህንን ጥቁር ቅመም እኔ ነኝ የማደርገው። ሌሎቹ ሲሰሩ አያደርጉም። ብዙ ጊዜ እዚህ ሀገር ያሉ ነጮች አይጠቀሙም ጥቁር ቅመም። እኔ ነኝ ጥቁር ቅመም የምወደው። እንደዚህ ሰብሰብ ያለ ሊጥ ነው ማለት ነው። አያችሁት? ለስላሳ ነው፣ ቀጠን ያለ ግን እንደዚህ ይሄንን አሁን ከድኜ ተዋለሁ ማለት ነው። ኩፍ ይላል። እንግዲህ ሊጣችን ኩፍ ብሏል እንደምታዩት ነው። አሁን ይሄንን ሲኒያ ዘይት ቀብቼ ja, jag ska flytta här med en gång. ከዛችሁ ከኩባያው ዘይት ዘይቱኑን አድርጌ ቀባዋለሁ ማለት ነው። ከዛ ይሄንን ሊጡን እዚህ ላይ እንገለብጠዋለን ማለት ነው። Okay፣ እንግዲህ ሊጡን እንደምታዩት እዚህ ላይ ይኸውላችሁ እንትኑን እዩት እንደሆነ ገልብጫዋለሁ። አሁን ትንሽ የዘይት እቺው ያስቀረኋት ዘይት ከላይ olivenöl በደንብ ነው የሚደረግበት ፎካቻ ብሮ ሲሆን ማለት ነው። ተጨማሪ ዘይት እናደርግበታለን። ዘይት ዘይቱን ነው መሆን ያለበት። Ja, alla färdig. እንደዚህ እናደርገዋለን ማለት ነው። በጣታችንም መውጋት እንችላለን ከፈለግን። ከፈለግን ደግሞ እንደዚህ ማድረግ እንችላለን። ግን እንትን ብዙ ጊዜ አሁን ጨው ያልተፈጨ ጨው ከላይ ይነሰንሳሉ የሚሰሩ ሰዎች። እኔ ግን ጨው ሲበዛ አልወድም። ከላይ ብቻ ዘይት Oliven ማለት ማድረግ ትችላላችሁ። ከፈለጋችሁ ጥቁሩን፣ ከፈለጋችሁ አረንጓዴውን እንደዛ ታደርጋላችሁ። እና ትንሽዬ ጨው ከዚህ አረግበታለሁ። በጣም ትንሽዬ ነው ማረግበት። ይሄ ጥሬ ጨው ነው ማለት ነው። እየፈጨው ትንሽ አረግበታለሁ። እንግዲህ ከላይ ያው ጨው ትንሽ አንኳሩን ጨው ፈጨት ፈጨት እያረኩኝ አርጌበታለሁ። ከፈለጋችሁ በእጃችሁ፣ ከፈለጋችሁ በእንትን እንደዚህ አርገን እንተዋለን ማለት ነው። ዘይት ዘይቱን ነው መሆን ያለበት። እንዳያችሁት ብዙ ዘይት ስለሆነ የምንጠቀመው እና ከፈለጋችሁ ከላይ ማስጌጥ በፈለጋችሁት ነገር ትችላላችሁ። እንደነገርኳችሁ በዘይቱን፣ የደረቀ ቲማቲም፣ ቶር ቶማት በሚባለው ማድረግ ትችላላችሁ። እኔ አሁን ለዛሬ እንደዚህ ነው የፈለግኩት። አሁን ይሄን ኩፍ እስኪል ከድኜ እተዋለሁ ማለት ነው እና እንገናኛለን ኩፍ ካለ በኋላ። እሺ፣ እንደምታዩት በደንብ ኩፍ ብሏል። ይኸውላችሁ ላይ ድረስ ነው የመጣው። አሁን ይሄንን በ180 ዲግሪ ከ25 እስከ 30 ደቂቃ እንጋግረዋለን ማለት ነው። ግን ምን ያህል ሰዓት እንደሚጨርስ እናየዋለን። እንግዲህ እንደነገርኳችሁ ሁሌ ይሄ የቤት oven ስላልሆነ 160 ዲግሪ ነው። 20 ቀንሼ ነው የምጠቀመው። ለምን እዚህ ኃይለኛ ስለሆነ መጋገሪያው። እሺ፣ መጀመሪያ 25 ደቂቃ እናደርገውና እናየዋለን ማለት ነው። እሺ፣ ተመልሰን እንገናኛለን። እሺ፣ እንግዲህ በስሎ አውጥቼዋለሁ። በእኔ oven 20 ደቂቃ ነው የጨረሰው። እኔ 25 እስከ 30 ነበር ብዬ ያሰብኩት፣ ምናልባት 25 ደቂቃ ይወስዳል ብዬ ነበር፣ ግን በእኔ oven 20 ደቂቃ ነው የፈጀው። ምናልባት በቤት oven ይሄ የተለየ oven ነው ያለን፣ ነግሬያችኋለሁ። እና አሁን ይሄንን ከላይ ትንሽዬ ቀባዋለሁ ማለት ነው። እንደዚህ ዘይቱን ትንሽ ቆንጆ መልክ እንዲሰጠው ማለት ነው። እንቀባዋለን ትንሽ። ከዛ በኋላ ከዚህ ከመጋገሪያው ላይ አውጥተን ወንፊት ላይ እንትን ላይ ማነው ሪስት ላይ እናደርገዋለን ማለት ነው። ወንፊት ሳይሆን ሪስት ነው የሚባለው እዚህ ሪስት ላይ እናደርገዋለን። እንደዚህ አይነት የ oven ብረት ላይ እናስቀምጠዋለን ማለት ነው። እንደዚህ የ oven ኣችሁ ብረት ከሌለው ፎጣ አንጥፋችሁ ፎጣ ላይ ማስቀመጥ ትችላላችሁ። እንዳያልበው ያህል ነው በቃ። እሺ፣ ዳቦ ቀዝቀዝ ብሏል። ላሳያችሁ ካቻ አሁን ይሄንን አያችሁት? በጣም ስፖንጅ ነው ይሄ ዳቦ። እንደ እንትን ዳቦ አይደለም፣ በሰላጣ ወይም ደግሞ ቀለል ባለ ነገር የሚበላ ነው። እኔ በአማርኛ ምን እንደሚባል አላውቅም። የሆነ ሜክቲ ዳቦ ነው። ያው oliven oil በደንብ ስላለው ከሰላጣ ጋራ ወይም ደግሞ እንደዚህ ከሻይ ጋራ አቅርቦ ብትበሉት በጣም ቆንጆ ነው። ውስጡን ላሳያችሁ። በጣም ለስላሳ ነው። እዩት፣ አያችሁት? በጣም ስፖንጅ ነው የሚሆነው። ምክንያቱም እዩት፣ ያ በጣም ስፖንጅ ነው የሚሆነው። አሪፍ ዳቦ ነው። እንግዲህ ሰርታችሁ ሞክሩ ትላለሁ። በዚህ ዳቦ ሳንዱሽን መስራት ትችላላችሁ። ቀለል ያለ ነገር በመክተት ማለት ነው ቆርሳችሁ። እኔ አሁን እዚህ ስራ ቦታ የሰራሁት ይህንን ዳቦ እንደዚህ ለሁለት ቆርጠውና ምናልባት ያው እንደዚህ ቆርጠን ከዛ በኋላ ፔስቶ ምናምን አድርገን ዶሮ ስጋ አድርገን ምናምን እንሸጠዋለን። አንዳንዴ አንዳንዴ ከሰላጣ ጋር፣ አንዳንዴ ደግሞ ከሾርባ ጋር አነስ አነስ አድርገን ቆርጠን እንሸጠዋለን ማለት ነው። ያው እንግዲህ እናንተ ጋግራችሁ እንደፈለጋችሁ መጠቀም ትችላላችሁ። በጣም አሪፍ ዳቦ ነው። በጣም ለስላሳ ነው። እንደነገርኳችሁ ነው። ግን ያው በዘይት ዘይቱን ነው እንግዲህ የተሰራው፣ በ olive oil እና ሰርታችሁ ሞክሩ ትላለው። ለዛሬ ይህንን ይመስላል። አመሰግናለሁ። ሰላም ሆኑልኝ።